ብዬ ስከንፍ ወደ አንቺ መጣ። አሁን እዚች ጋር መድኃኒቱን ትሰጭኛለሽ።
ና በል ና ና ና። ወይ ኧረ ምን ይሻላል? እንደው ምን ይሻላል?
ሁለተኛ አይደገምም።
ልትደግሙ ማስባችሁ ነበር እንዴ? እግዚአብሔር እንደው የስራችሁን ይስጣችሁ።
አሜን።
ያሰባችሁት ቦታ አትድረሱ።
አሜን።
አጭር ያስቀራችሁ።
አሜን።
ከፍ በሉ፣ ከፍ ያርጋችሁ።
አሜን።
ተባረኩ፣ ብሩክ ሁኑ።
አሜን።
ውለዱ፣ ክበዱ።
አሜን።
እንዲያው ልጆቼ እንደዚህ ጥሩ ልጆች መሆናችሁን ለሌሎችም ማሳየት አለባችሁ።
ያው ጋሼ እኛም እንግዲህ ባለው ሁኔታ አጠቃላይ ደስተኛ ነን። ያው በሁሉም ነገር እስካሁን ላጠፋነው ነገር የእውነት በጣም ይቅርታ። እሺ እሺ ጋሼ እሺ። ውረድ እንጂ አንተ። ወይ ሼባው 5 ሳንቲም ሳይሰጠን ይሄዳል። ወንድ ነው ግን። እሺ
እንዴ ያ ሁሉ ምርቃትስ?
ያ ሁሉ ምርቃት፣ ያ ሁሉ አስጠግሮኝ። ለነገሩ እኔ የእጄን አግኝቻለሁ። ይብላኝ ላንቺ እንጂ። ይኸውልሻ።
በሉኝ።
ምንድን ነው የምትሰራው?
ሁሌ የምንሰራው ምን አትካፈልም?
ኧረ ወዲያ አሁን ሳይርቁ አምጣ ይመለስላቸው።
ኧረ እባክህ አልፈልግም ነው አይደለ? በጣም አመሰግናለሁ።
ና ምን እንትን ትላለህ? አሁንማ ሄዱ። አይ ብርሃኑ ነፍስህ ግን አይማር።
ይኸውልህ እዚች ላይ አሁን አንድ እንጨምርባታለን።
ይሄው ይበቃናል እንጂ ይሄንኑ እግዚአብሔር ይባርክልን። ምንድን ነው ሌላ ነገር?
ግድ የለህም አልኩ እኮ ግድ የለህም እመነኝ። ይኸውልህ በቃ እቺ ስራ የመጨረሻችን ስራ ናት። እንደነገርኩ ያን ፍራንክ ወንድሜ ይዞ በቅርቡ ይመጣል። ከዛ በኋላ ከዚህ ሙያ ጥርግርግርግ ብለን ነው የምንወጣው። በእናትህ
ይሄ መጓጓለ ገንዘብ በመጣና ለእኛም በተረፈ።
ግድ የለህም እመነኝ። እችን እንይዛለን። ከዛ በኋላ እችን ወይኔ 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 አየዋል ያን ከርፋፋ እንሄዳለን። ለጥ እኔ እጠመጠምበታለሁ፣ አንተ ኪሱ ዘው ትላለህ። በቃ አሪፍ። ኧረ ምን
ኧረ እንነሳ።
ወንድም ጋሼ
ቀስ ቀስ ደግሞ እንደሚመጣ ማን ነገረ?
መልስ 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 መልስ።
ምኑን ልመልስ?
ጥያቄን መልስልኝ። ለምን ሳትነግረኝ ወደዚህ ሀገር መጣ?
ልቀቀኝ ልቀቀኝ ልቀቀኝ።
በለጠ
ወይኔ ወይኔ ወይኔ።
መጣችሁ የኔ አንበሶች። እና እንዴት ነው?
ወደ ሐዋሳ የሚወስደውን መኪና ይዟል።
የሚመለስ አይመስለኝም።
ታዲያ በዚህ እጅ ተደቁሶ ለማገገም እኮ አንድ ወር ይፈልጋል። ተመልሶ ቢመጣ ግን ኃላፊነቱን ትወስዳላችሁ።
አይመለስም
በጭራሽ።
አኮራችሁ።
ችግር የለውም። እኔ በሰላም መንገድ ነው።
እንግዲህ ስማ።
እሺ ሰማሁሽ። እሺ በቃ ቀረ። ከዛስ ምን አለ? ምንም እኮ የቀረን ነገር የለም ማማ። ለምን አትረዱትም ይሄን እንዴ? እሺ በባንክ የተያዙ የቤትስ ይወረስ?
እሱ የከፈተውን ጉሮሮ ሳይዘጋ አያድርም። እዛ ሄዳ አንድ ነገር ከምትሆንና ከምትጸጸት ነገር ሁሉ ባፍንጫ ይውጣ።
ምንም የለም። ምንም በአፍንጫ የሚወጣ ነገር የለም። ለምን አንደማመጥም ማማ? እኔ ምንም አልሆንም፣ ግድ የለሽም። በሰላማዊ መንገድ ሁሉንም ነገር እጨርሰዋለሁ።
ብርሃኑ፣ በሰላም ለመጨረስ እኔ ካንተ እሻላለሁ። ሰውየው አይቻልም፣ ሰይጣን ነው እባክህ።
ወይ ጉድ! ሰይጣን ነው። ሰይጣኑም ቢሆን በጸበል ይወጣል። አንተ ግን ይኸውልህ አንድ ነገር ልንገርህ፣ ፎቶና አድራሻውን ትሰጠኛለህ አትሰጠኝም? በቃ ፎቶና አድራሻውን ስጠኝ። ተስፋ ያደረግንበት ብራችንን ተበላን። በተለይ እኔ እለወጥበታለሁ፣ ሰው እሆንበታለሁ ያልኩት ብር ተዘረፈ። እስቲ ይህን ጥሩምባ አንተ ወጥ አድርግልኝ በእናትህ።
ምን በነፋው ስሜን አስጠፋው። ዋሽንት ላጽናና ብዬ ነው።
እስቲ ፊቴን ይኸው ምንም አይታየም።
ኧረ እኔ
ተናድጃለሁ። እስቲ ብቻዬን እንኳን እንድናደድ እድሉን ስጠኝ።
ቆይ እኔ የምለው ይሄን ያክል ጊዜ በተስፋ ስጠብቀው የነበረው ገንዘብ ነው እንዴ የተዘረፈው?
አዎ፣ ባይሆን እንደዚህ ከስር ከስር እያስታወስክ ንዴቴን ይበልጥ አፋፍመው።
በቃ ሌብነቱንም ልገፋበት ነው ማለት።
ናሆም በቃ
አቤት። እሺ።
የቀን ጎዶሎን ያገናኘን እናቴ። ኮንትሮባንድ ነጋዴ መሆኑን አላውቅም ነበር።
ምንስ ቢሆን ልጄ ይሄ ሁሉ ገንዘብ ለሰው ታምኖ ይሰጣል?
አሳመነኝ እናቴ፣ አሳመነኝ። ያለኝን ገንዘብ እንድሰጠውና በጥቂት ቀን ውስጥ እጥፍ አድርጎ እንደሚመልስልኝ በቅቤ አፉ ደለለኝ እናቴ።
ታዲያ ሕግ የለም አታስይዘውም?
ማን ምስክር አለኝ?
በባንክ ዕዳ እኮ የተያዘ ቤት ነው። በዚህ ላይ ደግሞ ስንቴ ሳወራልክ የነበረው ተስፋ ያደረግኩት ብር እኮ ሊቀር ነው። አንተ ምንድን ነው እንደዚህ የምታካብደው እንዴ? እዛ እኮ ሄደን ብንቆይ 5 ቀን ነው፣ ቢበዛ ሳምንት።
ሳምንት ሳምንት አይደለም ሳምንት፣ አንድ ቀን ከቤቴ ውጭ ማደር አልችልም።
እሺ በቃ ቤትህን ይዘው ነው።
ኧረ ወዲያ።
እሺ ምንድን ነው የምታካብደው?
እዚህም ሆኜ ቤቴ ላይ ቆልፌባት ስወጣ ሆዴን ባርባር ይለኛል። አይደለም ሀገር አቋርጬ ልሄድ። በዛ ላይ ጋሼ ቢመለስስ?
እንዴ ለቤትህ እነ ማዘር አሉ ብዬ ነገርኩህ አይደል እንዴ? ምንድን ነው ችግሩ? እንዴ አባትህም ቢሆን ይቅርታ፣ የእንጀራ አባትህም ቢሆን ከሄደ ሳምንት ሞላው እንዴ?